በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ማነው ደስ ያለውና ማነው ደስ ያለው ማለት ነው። እፉዬ አምልጣለች ማለት ነው። መጨረሻዋ ደግሞ ይመር ማለት ነው። እፉዬ ስላመለጠ ደስ ብሎኛል ከወንድሟ ጋር ስለተገናኘች ማለት ነው። ሰላም ውድና የተከበራችሁ የሀዋ ሁሴን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አይን ያለው አልሐምዱሊላህ። እንደተለመደው like፣ share እያደረጋችሁ አበረታታት። ለቤቱ አዲስ ካላችሁ ደግሞ subscribe በማድረግ ቤተሰብ ሆኖ እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። አዲስ ቪዲዮ የሀረግ ክፍል 37 ማለት ነው። ደስ ብሎኛል ማለት ነው። እውነት በቃ ትያዛለች ነበር ያልኩት በነገራችን ላይ እና ግን አልተያዘችም። ከወንድሟ ጋር ተገናኝታለች ማለት ነው። ደስ ብሎኛል ማለት ነው። ደግሞ ለወደፊትም ያ እንግዲህ ጨርሳ እንደማትያዝ ተስፋ አለኝ። ግን ናታን የህይወት አደጋ ላይ ነው ብዬ ነው የማስበው። ምክንያቱም የዛ የማን ነው ያፌት ጋርዶች ናታምንና የናታምን እህት አይተዋቸዋል ማለት ነው። እፋታ ጃኬቱ እየጣለችበት ቦታ ያው እንግዲህ እሱም ደግሞ ፎቶግራፍ አንስቶ ልኳል ማለት ነው፣ ጠባቂው ማለት ነው። እና የናታም ህይወት አስፈሪ ይመስለኛል። እፉዬ እንኳን ያው ለጊዜው አትያዝም ይመስለኛል። ውድ ቤተሰቦች ያው እንግዲህ ደስ ብሎኛል የእውነት ለመናገር ማለት ነው። እሺ ሉሊት ምን ይብቃሽ፣ እንደ ሉሊት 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 ቆንጆ እንደ ምን በቃሽ፣ ምን በቃሽ አቤብቲ። እውነት ለመናገር ሉሊት እና ያፌት እውነት ይፋታ ከዛ ካለችበት ችግር ወጥታ ወደ ቤቷ ከተመለሰ የእነሱ ህይወት ምስቅልቅሉ እንደሚወጣ ነው ማለት ነው። ምክንያቱም የሉሊት ያው አይታታለች፣ ይሄኛውንም ሁሉንም ምስጢር አውቃለች ማለት ነው። በቃ ምስጢር አውቃለች። ስለዚህ በቃ በቀል ትበቀላለች ብዬ ነው የማስበው ማለት ነው። ግን የናታም ችግር ላይ ነው የሚሆነው ይመስለኛል። ምክንያቱም ያው እንዳያችሁት የኛው ልጅ ፎቶግራፍ አንስቶ ሊያስይዘ ይሆን ወይም ደግሞ እንግዲህ አይታወቅም ለምን እንደሆነ እና ሉሊት ደነገጠ። በድንጋጤ እኮ ለፈለፈች። ወይኔ በቃ ተቀምጣ በህልም ሳተኛ ህልሟን ቃዠች ማለት ነው። ወይ ጉድ! ለካ መጥፎ ስራ እንደዚህ ያደርጋል እንዴ! አቤ መጥፎ ስራ ለካ እንደዚህ ነው የሚያቃዠው፣ ቁሞ የሚያቃዥ ማለት ነው። እና ያው ገነትም እንግዲህ ያው ሳሰማገርም ያለችው ነገር ግን ሰምታታለች ማለት ነው። እንደገና ደግሞ ቤዛ ደግሞ አስባችሁታል። ቤዛ አንድ ቀንም ለእፉዬ አንስታ አታውቅም። ስለ እፉዬ በቃ የምታስበው ስለ ናታም ነው። በቃ ኧረ እህት እንደዚህ ከሆነ ነው እንደ ይቅር ብዬ አስባለሁ ማለት ነው። በቃ ስለ ናታም አገባኝ ይፈታኛል ወይ ወይስ ምንድን ነው ወይስ ምንድን ነው? በቃ ይሄ ነው ጥያቄዋ። አብሮኛ አይሆንም፣ ፍቅር አይሰጠኝም። እንዴ ተረጋጊ እናቱ። እሱ እኮ ልቡ ያለው ሌላ ቦታ ነው። አንቺ እኮ አይደለም። አንቺን እኮ ገንዘብሽ እና ያው forged ወረቀት ለማሰራት ነው የተጠቀመብሽ ሀቢብቲ። ዝሮ ገንዘብሽ አለ። ስለዚህ ተረጋጊ ማለት ነው። እና እፉዬ በማምለጧ ማነው ደስ ያለው? እስኪ comment ላይ ጻፉ ማለት ነው። እውነት በጣም ደስ ብሎኛል። ሉሊት ያው እንግዲህ ተሲያዝለበት ዝላይ አይችልም ነው አይደል የሚባለው። ያው እንዴት እንደደነገጠች አይታችኋ ብዬ አስባለሁኝ።
ምክንያቱም ሴራዋ ይታወቅባታል። ሴራዋ ስለሚታወቅ ማለት ነው። እኔ አሁን ያናደደችኝ ያለችው ገነት ናት፣ የምር ማለት ነው። እንዴ አበዛችሁ እኮ፣ በሰላም ነው አበዛችሁ። እሱ ለልጇ መጽዋት እየከፈለ እያለ ነገሩ በነገራችን ላይ አላወቀችም። እዚህ ይመስለኛል እንትን የምትለው ማለት ነው። ናታምን እንደዚህ እየጠላችሁ ለምን ቤዛን አገባ? ሲቀጥል ደግሞ የድርጅቱን ለምን በራሱ ስም አዞረ የሚል ነው ያላት ማለት ነው። እና ባለማወቅ ይመስለኛል እንደዛ አሁን ላይ ያው ገነት ሁላችንም እያስቀየመችን እያለች ናት ማለት ነው። ምክንያቱም በቃ ናታም ጠልተዋለች። ናታም ግን ምጽዋት የሚከፍለው እንደዚህ ማለት እፉዬ አሁን እፉዬ ታግታ ነው ያለችው፣ ግን የእፉዬ መልክና የእሱ መልክ አንድ አይደለም፣ እውነት ለመናገር ማለት ነው። እፉዬ በቃ ደህና ናት። እሱ እኮ በቁሙ ሊሞት ነው የደረሰው። በቃ አንንጃ አላቅም። ለካ ሰው ሲወድ እንደዚህ ነው እንዴ! እውነት ለመናገር በጣም ነው የሚያሳዝነው። እና ሉሊት ያው እንግዲህ ጉድሽን ትቀበያለሽ ማለት ነው። እፉዬ ወደ ቤት ከተመለሰ አቤት በቀል ማለት ነው። ለሴቶች በሆናለሁ እያለች ነው ማለት ነው። ምክንያቱም ለተሰቃዩ ሴቶች አብራ ለተሰቃዩ ግን የሰሩኝን አላቅም፣ ምን እንዳረጉኝ ይቀበለኛል፣ ምን አይነት ቪዲዮስ ለናታም እንደላኩለት አላቅም እያለች ነበረ። እና ያው እንግዲህ የላኩት ቪዲዮ ያው እናውቀዋለን። ምክንያቱም ያው ግን እሱ ያን ቢልኩም ታግታ እንደሆነ በሰው ኃይል እንደሆነ የተረዳታል። እና ለዛ ነው ጨረቃዬ የኔ ጨረቃ ከስታለች ወይ እጺ ሲላት እህቷን አላሳዘናችሁም? ከስታለች እንዴት ናት እጺ ሲላት እሷ ደግሞ አልከሳችም ደህና ትንሽ ከሳ ብላለች እንጂ ደህና ናት ስትሉ ወይኔ መውደድ መታደል እኮ ነው ማፍቀር ማለት ነው። እውነት ለመናገር ተመልከቱ እንግዲህ አሁን ያላፈቀሩትን ሰው ማግባት አሁን ቤዛ ማለት ነው እሷ ስላፈቀረችው ብቻ አገባችው። እሷ አፈቅራትም ይኸው ደስታ የለም ማለት ነው። በተለይ በሰው ላይ የምንደረብ ሰዎች ማለት ነው። የሰው ባል የምትቀሙ ሴቶች ማለት ነው። እኔ በልጣለሁ ብላችሁ በሆነች ክፍተት ገብታችሁ የምትቀሙ ሴቶች አሁን ከቤዛ መማር ትችላላችሁ ማለት ነው። ቤዛ በሀብቷ ስለተጠቀመች ሀብት ስላላት አንቺ ምንድነሽ እያለች እፉዬን ስታንቋሽሻት ነበረ። እና እፉዬ ደግሞ ያው ከሀብት በላይ ጸባይ፣ አዘንታ፣ ሁሉን ነገር መልክ፣ ሁሉን ነገር አድላ የሰጣትና የሰዎች ነገሩ ሀብት እኮ ምንም አይደለም። ግን ቤዛ በሀብቷ ተመክታ ነው እፉዬን ስታሰቃያት ታውቃላችሁ፣ ባለፈው ቪዲዮ ማለት ነው። እና ያልወደዱትን ሰው ማግባት መሰቃየት ማለት ነው። አሁን ሁለታቸውም አንድ ቢሆኑ ናታን ቤዛን ቢወዳት ይሄን ያክል አትሰቃይም እያስባለሁ። እሷም ጭራሽን መስተፋቅር ነው አሰራበታለሁ አላለችም። የጉድ ሀገር እኮ ነው። ኧረ ጉድ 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 ነው ማለት ነው። ጉድ ነው እንዴ ስታቃዥ ነበር መስተቃፈር አሰራበታ የለሁ እያለች ማለት ነው። ለማንኛውም እፍዬ በመምጣት ደስ ብሎኛል። ግን የናታም ችግር ውስጥ እንገባል ብዬ አስባለሁ። እንደገናስ እስኪ ያፌትና ናታም ወንድምና ወንድም ናቸው ብላችሁ የምታስብ comment ላይ አስቀምጡ። እኔ ወንድምና ወንድም ናቸው፣ ምክንያቱም ወንድምና ወንድም ናቸው ብዬ ያሰብኩት የናታም አባትና የአፌት የአባቱን ታሪክ ሲናገር አንድ ናቸው። ስለዚህ የናታም አባት የያፌት አባት ነው ማለት ነው። ወልዶ ጥሎት ነው የሚሆነው። ይሄ እንደዚህ ነው የገመትኩት እኔ ማለት ነው። ለምን ናታምን ማሰቃየት ፈለገ ያፌት? ለምን የናታምን ስቃያት አበዛበት? ቤታቸውንስ ለምን ወረሰባቸው? ናታምንስ እንዴት በእፉዬን አግቶ እንዴት ያንገላተዋል? ይሄ አባቱን ለመበቀል ያደረገው በቀል ነው እንጂ እውነት ናታምን ለመበቀል ብሎ ያደረገው በቀል አይደለም ብዬ ነው የማስበው። ናታምና ያፌት ወንድምና ወንድም ናቸው እንደሚመስለኝ ማለት ነው። እንደገና ደግሞ ቤዛን ለምን አገባህ ብሎ አይመስለኝም። በአባቱ ነው እንደዛ አይነት ስቃይ መከራ የሚያደርስበትና ያው እፉዬ በማምለጥ ደስ ብሎኛል። ገነት ግን ትንሽ አስደብራኛለች። ምክንያቱም ለጨረቃዋ እየለፋ እያለ ናታምን እንትን ብለዋለች ማለት ነው። እና ለምን መሰላችሁ? ለምን አለማወቅ ነው። አንዳንድ ጊዜ ሳናቅ ብዙ ነገር እናጠፋለን። ግን ይህን ነገር እውነታውን ያወቀ ጊዜ ናታን ምን ያክል እንደምትወደው ልክ እንደ በፊቱ ልክ በፊት አሁን እንዴት ስስት ብላ እንደምታየው እንደዛ ነበር የምታየው ማለት ነው። እውነታውን ስታቅ ብዬ አስባለሁኝ። እና ቤዛና ሉሊት ያፌት ግን እውነታው የወጣላችሁ እኔን አያድርገኝ ማለት ነው። እውነቴን ነው የምላችሁ፣ እኔን አያድርገኝ። የምሬን ነው። እውነት እንዴት እንደደነገጠ ታይታችኋል ሉሊት ማለት ነው። ወይኔ ክፉ ስራ አይድረስ እኮ ነው የምር ማለት ነው። ክፉ ስራ አይድረስ አይድረስ ነው። እንዴት እንደደነገጠች አምልጣለች ስትባል አይኗ እኮ ፍጥጥ ብሎ ነው የቀረው። ወይኔ ወይኔ፣ አይዞሽ ቻዩ እንግዲህ እኛ ኤፍራታ ማምለጧ ነው ዋናው። ግን መጨረሻው ደግሞ ያው ቀጣይ ክፍል እናያለን ብዬ አስባለሁኝ። ያው ለዛሬው ደስ ብሎኛል ማለት ነው። በጣም ነው ደስ ያለኝ። እውነት ትያዛለች ብዬ ነበር። ባለፈው ቪዲዮ ላይ ቆርጠዋል ነበር የለቀቁት። ትያዛለች ብዬ ነበር እና በጣም እንትን ያለኝ ማለት ነው። ደስ ብሎኛል። ለማንኛውም ያው ትገናኛለች ቤት ወደ ቤቷ ትመለሳለች ብዬ አስባለሁ ማለት ነው። ውድ ቤተሰቦቼ ቪዲዮውን ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቷት ማለት ነው። ለቤቷ አዲስ ካላችሁ ደግሞ subscribe በማድረግ ተቀላቀሉ። ውድ ቤተሰቦቻችን።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም የእርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ